ሰላም family፣ እንዴት ናችሁ? ይህ ሀሊም ቲዩብ ነው። የ6 ሳምንት ተከታታይ series lesson ኣችን ይሄ አራተኛ ሳምንት ነው ማለት ነው። በዚህ ባለፉት lesson ኦች፣ ባለፉት series ኦች ያየናቸው ኮርሶች አሉ። ይህን ቪዲዮ ከማየታችሁ በፊት እነሱን ብታያቸው እመክራችኋለሁ። ስለዚህ ዛሬ ደግሞ የምንሄደው ባለፈው የ G family ወይም G scale ላይ ያሉ open chord ኦችን በ number system እንዴት እንደምንገልጻቸው ምናምን አይተናል። ዛሬ ደግሞ C family ላይ ያሉትን እናያለን ማለት ነው። C family ወይም C scale ላይ፣ C major scale ላይ ያሉ የ chord ኦችን፣ open chord ኦች እናያለን። ባለፈው እንደ ቦነስ አንድ bar chord እንደሰጧችሁ ሁሉ ዛሬ ደግሞ እንደ ቦነስ አንድ bar chord አለን። ዛሬም so ወደ chord ኦቹ እንሄዳለን ማለት ነው። So መጀመሪያ ላይ የምናገኘው chord C major chord first ወይም one ብለን የምንጠራው ነው። ሰከንድ ብለን የምንጠራው ደግሞ D minor chord ይባላል። Third ብለን የምንጠራው ደግሞ እዚህ ላይ E ን chord ነው፣ E minor ነው። ቀጣይ ደግሞ four ብለን የምንጠራው bar chord ነው፣ ይሄኛው ነው ማለት ነው። ከዛ six ብለን የምንጠራው ደግሞ እዚህኛው scale ላይ A minor ነው ማለት ነው። እነዚህ ናቸው ማለት ነው chord ኦቹን። እስኪ አሁን ደግሞ በጣም ቀርብ አድርገን ነው እንዴት እንደምንሰራቸው እናያለን ማለት ነው። So first ብለን የምንጠራው chord C major scale ላይ C ነች፣ one ዋ ማለት ነው። So እንደዚህ እንይዘዋለን። እንዴት ነው? መጀመሪያ እቺ አንደኛ ጣታችን ወይም ጠቋሚ ጣታችንን አንደኛ fret ላይ ሁለተኛ string እናስቀምጣለን። ቀጣይ ደግሞ መሀል ጣታችንን ደግሞ ሁለተኛ fret ላይ አራተኛ string ላይ እናስቀምጣለን። ቀጣይ ደግሞ ቀለበት ጣታችንን አራተኛ string ላይ፣ አራተኛ string ላይ፣ አምስተኛ string ላይ፣ ስድስተኛ ሶስተኛ fret ላይ እናስቀምጠዋለን ማለት ነው። So ይሄ C ነው ወይም first እንለዋለን። ቀጣይ ደግሞ የምናገኘው second chord ነው፣ minor chord ነው፣ D minor ይባላል። እንዴት ነው የምናስቀምጠው? እዚህ ጋር የመጀመሪያ ጣታችንን አንደኛ fret ላይ አንደኛ string ላይ እናስቀምጣለን። ከዛ በኋላ ሁለተኛ መሀል ጣታችን ደግሞ ሁለተኛ fret ላይ ሶስተኛ ሁለተኛ string ላይ እና ሶስተኛ string ላይ ሁለተኛ fret ላይ እናስቀምጣለን። ይህችን ደግሞ ሶስተኛ fret ላይ ሁለተኛ string ላይ እናስቀምጥና እዚህኛው ላይ ደግሞ ስንገርፍ ስንጫወት አራቱን note ኦች ብቻ ነው የምንጫወታቸው ማለት ነው። አራቱን string ኦች ብቻ ነው የምንገርፋቸው። ከዚህኛው ጀምሮ ያሉትን አራቱን string ኦች ብቻ ነው የምንገርፋቸው። ሌላኛው ደግሞ የምናገኘው third chord ነው ወይም E minor chord ይባላል። እንዴት ነው? ሁለተኛ fret ላይ መሀል ጣታችንን ወደ አምስተኛ string ላይ፣ ቀጣይ ደግሞ ቀለበት ጣታችንን ሁለተኛ fret ላይ አራተኛ string ላይ አስቀምጠን እንጫወተዋለን ማለት ነው። እንዲህ ነው። ይህ strum ስናደርግ እንደዚህ ነው ማለት ነው። ቀጣይ ደግሞ የምናገኘው chord four ኡ ነው። Four ኡ ደግሞ bar chord ነው። እዚህኛው ላይ በእንዲህ አይነት መንገድ እንይዘዋለን። በዚህ ጣታችን ሁሉንም string እንይዛለን። ከዛ በኋላ በመሀል ጣታችን ሁለተኛ fret ላይ ሶስተኛ string ላይ እናስቀምጣለን። እችኛዋ pinky ያችንም ደግሞ ትንሿ ጣታችንን ሶስተኛ fret ላይ አራተኛ string ላይ እናስቀምጣለን። ቀለበት ጣታችንን ደግሞ ሶስተኛ fret ላይ አምስተኛ string ላይ አስቀምጠነው ሁሉንም ስንገርፋቸዋለን ማለት ነው። ቀጣይ የምናገኘው five ነው። Five ደግሞ ቅድም G ብለን የያዝነው chord ነው ማለት ነው። ባለፈው ሳምንት እሱ ነው ማለት ነው። ሌላኛው ደግሞ ሲክሱ እዚህኛው ላይ ደግሞ ምንድን ነው ማለት ነው? A minor ነው ማለት ነው። እንደዚህ ነው የምንይዘው። Strum ስናደርግ ደግሞ አራቱን string ኦች ብቻ ነው strum የምናደርገው። So እንደዛ ነው። አምስቱን string ኦች ነው strum የምናደርገው። So በዚህ መንገድ መጫወት እንችላለን ማለት ነው። ይሄ G family ወይም ደግሞ በማነው በ C major scale ላይ ያሉ chord ኦች ናቸው ማለት ነው። ባለፈው ሳምንት በሰራነው መሰረት ዛሬም ደግሞ አንድ exercise አለኝ። እሱ ደግሞ exercise ምንድን ነው? ምንድን ነው የምናደርገው? ባለፈው እንደተጫወትነው በ chord progression ነው። ምን አይነት chord progression ነው ማለት ነው? One መጀመሪያ C ን እንይዛለን። ከዛ በኋላ A minor እንይዛለን። ከዛ በኋላ F እንይዝና ከዛ በኋላ ደግሞ የመጨረሻው ደግሞ G ን ወይም G ን በዚህኛው እንደዚህ እንይዛለን ማለት ነው። So እነዚህን አራት chord ኦች practice ታደርጋላችሁ ማለት ነው። Strum እያደረጋችሁ አንድ፣ ሁለት፣ ሶስት፣ አራት። ከዛ እንደጨረሳችሁ ደግሞ ወደ አንድ፣ ሁለት፣ ሶስት፣ አራት። ይህን እንደጨረሳችሁ ደግሞ ወደ ሁለት፣ ሶስት፣ አራት። ይህን እንደጨረሳችሁ ደግሞ ወደ ሁለት፣ ሶስት፣ አራት። በዚህ አይነት መንገድ ይህን chord progression ትለማመዳላችሁ ማለት ነው። So family፣ የዚህ ሳምንት የጊታር lesson ኣችን ይህን ይመስል ነበር። በቀጣይ ሳምንት ደግሞ የምናየው ነገር ይኖራል። ይህን ያሳየኋችሁን chord progression በደንብ practice በማድረግ ይህን ሳምንት ብታሳልፉ የተሻለ ነው። ከዚህ በፊት የሰራናቸውን exercise ኦች፣ finger exercise ኦች፣ የ G family chord፣ C major ላይ ያሉ scale ኦችን ምናምን በደንብ practice ብታደርጉ የተሻለ ነው ብዬ አስባለሁ ማለት ነው። ስለዚህ አመሰግናለሁ።